ይከናወንለታል። ነገር ግን ክፉዎች እንደዚህ አይደሉም። ክፉዎች ምንድን ናቸው ሲባል ንፋስ ጠርጎ እንደሚወስድ ትቢያ ናቸው ይላል። ጦሶ ተናሻ ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ምኖች? ክፉዎች። ቁጥር 5 ላይ ምንድን ነው የሚለው? ስለዚህ ክፉዎች በፍርድ ኃጢአተኞችን በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። እስቲ ሁላችን ማይክ ከፍተን አስተምረን እያለን እንጸልይ። ጌታ ኢየሱስ ክርስቶስ ሆይ ሰማይን ክፈት እባክህ አስተምረን። የቃል ኪዳን አምላክ የአባቶቻችን አምላክ እጅ ነው። አንተ ማስተማርና መምከር ትችላለህ። አንተ መግሰጽና ኢየሱስ ሆይ የሚገባውን ማስተማር ትችላለህና አቤቱ እንደገና አስተምረን። አቤቱ እንደገና ግሰጸን። አቤቱ እንደገና ለክብር የሚሆነው ቃላትን አስተምረን። እኛ ባሪያዎች ነን፣ ምንም የምናውቅበት ነገር የለም። እኛ ኢየሱስ ሆይ ያንተው ነን። እኛ ያንተው ነን። እኛ ያንተው ነን። እኛ ያንተው ነን። እኛ ያንተው ነን። አቤቱ እንደገና ህይወታችን አለመልም። አቤቱ እንደገና ለህይወታችን ተናገር። አቤቱ እንደገና ለነፍሴ ተናገር። አቤቱ እንደገና ለህይወቴ ተናገር። አቤቱ እንደገና ለኑሮዬ ተናገር። አቤቱ እንደገና ለነፍሴ ተናገር። እኔ ደካማ ነኝ፣ ምንም አልችል፣ እኔ ምንም አልጠቅም ሰው ነኝ። ምንም በክንዴ የምመካበት ነገር የለም። ምንም በራሴ አቅም ነው የምልበት ነገር የለም። ምንም ይሄ እኔ ያደረግኩበት ነገር ነው የሚባልበት ነገር የለም። ይሄ ከኔ ሆኖብኛል የምልበት አንድ አሻራ የለም። በህይወት ያኖርከኝ አንተ ነህ። አቤቱ አንተ ሁሉን ትችላለህ። ሁሉን ስለምታደርግልን ተመስገን፣ ስላደረክልን ተመስገን። ሁሉን በሚችል በኢየሱስ ስም አሜን። ኢየሱስ ይባረክ፣ ስሙ ይባረክ። አንድ ሁለት ጥቅስ አነባለሁ፣ አላበዛም። ኢየሱስ ይመስገን። ዛሬ እስቲ ምን ብያለሁና ለእኔ ተናገረኝ። አሜን። ለእኔ ተናገረኝ፣ ለህይወቴ ተናገረኝ፣ ለነፍሴ ተናገረኝ። በትዕቢት አልመጣውም፣ በኩራት አልመጣውም። ዝቅ የሆንኩ ነው የመጣሁት። እየተዋረድኩ መጥቻለሁ። ራሴን ዝቅ አድርጌ ነው መጣሁት። ይኸው በአንተ ፊት አለው፣ ሰማይና ምድርን በሞላ በአንተ ፊት አለው። ትዕቢት የለኝም፣ ኩራት የለኝም። አንተና እኔ እናውቃለን በአንተ ፊት። ምንድን ነው የምለው እዚህ ክፍል ላይ ቁጥር 6 ላይ ያለችዋን አርስት አድርጌ ልሰጥ ነኝ። እግዚአብሔር የጻድቃንን መንገድ ያውቃልና የክፎችን መንገድ ግን ትጠፋለች ይላል። አርስት ከዚህ መጽሐፍ ልስጣችሁና በሚጠፋው መንገድ ላይ አትቁሙ፣ የሚጠፋው መንገድንም አትመኙ በሚል አርስት እንማራለን። ኢየሱስ ይባረክ። በሚጠፋው መንገድ ላይ አትቁሙ፣ በሚጠፋው መንገድ ላይ ለመሆንም ደግሞ አትመኙ። አሜን። ኢየሱስ ይባረክ። ትጠፋለች የተባለበት መንገድ ላይ ለመቆምም አትጎመጁ፣ በሚጠፋ መንገድ ላይም አትሂዱ። ድምፄ ይሰማቸዋል ብዬ ተስፋ አደርጋለሁ። በሚጠፋ መንገድ ትጠፋለች ተብላ ተስፋ የተደረገችበት መንገድ አለ። ትጠፋለች የፈለገ ይሁን እሺ፣ ትጠፋለች የፈለገ ይሁን ብሎ እግዚአብሔር የደነገገበት መንገድ ነው። ያ በተደነገገበት መንገድ ላይ ለመሄድም አትጎመጁ፣ በዛ መንገድም አትቆሙ። ምክንያቱም ትጠፋለች። ምንም ትስፋፋ ትጠፋለች። ምንም ታማራት ትጠፋለች። ምንም ታስጎመጃት ትጠፋለች። ምንም ውበት ትኖራት ትጠፋለች። ምንም ገንዘብ ትኖራት ትጠፋለች። ምንም መልክ ትኖራት ትጠፋለች። ትጠፋለች በተባለበት መንገድ ላይ አትቁም። ትጠፋለች በተባለበት መንገድ ላይ ማቆም እኛን ለምን ተፈለገ? ጊዜያችንስ ለምን እንፈጀዋለን? በክፉ መንገድ፣ በክፉ መንገድ። ስለዚህ በክፉ መንገድ ላይ ለመቆም ተስፋ አታድርጉ። ክፉ መንገድ ምንድን ነው ብንባል ኃጢአት ነው ራሷ። ለሰው ልጆች ክፋትን ማሰብ አንድ ኃጢአት ነው። ለእግዚአብሔር የሚገባው ምስጋና አለመስጠትም አንድ ክፉ መንገድ ነው። በአንድ ሰው ሕይወት ውስጥ ላይ ክፉ ስላለ ምስጋና እንኳን እንደሚገባ ለእግዚአብሔር አይሰጥም፣ ክብርንም አይሰጥም። ኢየሱስ ይባረክ። ተመስገን ኢየሱስ። ስለዚህ እህቶች ወንድሞች፣ እስቲ ራሳችን አዋርደን በሚጠፋ መንገድ ላይ እንዳልቆም እርዳኝ በሉት። ብዙ ሰው በአሁኑ ሰዓት ላይ በሚጠፋ መንገድ ላይ ለመቆም እጁን ይዘረገዋል። በሚጠፋ መንገድ ላይ ለመቆም እስቲ በሚጠፋ መንገድ ላይ እባክህ አታቆመኝ ኢየሱስ። በሚጠፋ መንገድ ላይ፣ በማይረባው መንገድ ላይ፣ ዋጋ በሌለበት መንገድ ላይ በኢየሱስ ስም አለ ተብሎ ተስፋ በማይደረግበት መንገድ ላይ። ተመስገን ኢየሱስ። ኢየሱስ ይባረክ። ይችን ጥቅስ ላንብብላችሁ። 15 ከቁጥር 15 12 ላይ ዳዊት መጽሐፍም በቅንነት የሚሄድ፣ ከቁጥር 1 ጀምሬ ላንብብላችሁ። አቤቱ በድንኳን ውስጥ ማን ያድራል? በጥያቄ መልክ ነው ለእኛ የቀረበው። በተቀደሰው ተራራ ማንስ ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶችን የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩትን የሚያከብር። ምን ይላል? እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይካድ፣ ገንዘቡን በባሬጣ የማይበድር፣ በንጹሕ ላይ ማማለጃን የማይቀበል፣ እንዲሁ የሚያደርግ ለዘላለም አይታወክም ይላል። ለካ እነዚህ ዝርዝሮች በሙሉ ያሉት ለማይታወቁት ነው። ይህንን ማያደርግበት መንገድ ላይ ያለው ሁሉ ምን ይሆናል ካላችሁ ይታወካል፣ ይጠፋል ማለት ነው። መመለጃ የሚቀበል መንገድ የሚጠፋ መንገድ፣ እግዚአብሔርን የሚፈሩትን ማያከብር ሰው ካለ በሚጠፋ መንገድ ላይ አለ ማለት ነው። እግዚአብሔርን የሚፈሩትን፣ ለእግዚአብሔር የተገዙትን፣ ለእግዚአብሔር ክብር ነው ያሉትን፣ እግዚአብሔር ለራሳቸው እግዚአብሔርን እየፈሩ ያሉ ወንድሞችና እህቶችን ማያከብር ካለ ራሱ በሚጠፋ መንገድ ላይ አለ። በባልንጀራው ላይ ክፋትን የሚያደርግ ምን አለ? በምን መንገድ አለ ካላችሁ በክፋት ላይ በሚጠፋ መንገድ ላይ አለ። ዘመዶችን የሚሰድብ ማን ነው ካላችሁ በሚጠፋ መንገድ ላይ አለ። የሚጠፋ መንገድ በብዙ angle ላይ አለ። እስቲ በሚጠፋ መንገድ ላይ አታቆመኝ ኢየሱስ፣ እንደምንም አድርገህ በሚጠፋ መንገድ ላይ እኔን አታቆመኝ። በማወቅም ይሁን ባለማወቅም እኔ በሚጠፋ መንገድ ላይ ሰው ልጅ ስለሆንኩኝ ሊቆም ይችላለሁ። አንተ ግን በሚጠፋ መንገድ ላይ አታቆመኝ በሉት። ኢየሱስ ይባረክ። የሚጠፋ መንገድ፣ የሚጠፋብህ ገንዘብ ምን ያደርጋል? ማይጠቅምብህ ገንዘብ ለአንተ ምን ያደርጋል? ማይጠቅምብህ ብር ለአንተ ምን ያደርጋል? ማይጠቅምብህ ትዳር ለአንተ ምን ያደርጋል? አንተ ማትጠቀምበት ነገር ምን ያደርጋል? ድሮ እኛ ልጅ ሆነን ባለንበት ቀን ላይ አንድ ታሪክ ልንገራችሁና እኛ እዛን ሰዓት ልጆች ነን። ልጆች ሆነን ባለንበት ጊዜ የእኛ father ለእኛ ምክር እየሰጡ አንተ ልጄ፣ ልጆቼ ስሙን፣ ማትጠቀሙት ነገር ለእናንተ እግዚአብሔር አይስጣችኋል። በትዳር አገብተህ ትዳር ማታከብርበት ትዳር ለአንተ እግዚአብሔር አይስጥ ይላል። ልጅ ወልደህ ልጅን ማትጠቀም ከሆንክ ለአንተ እግዚአብሔር አይስጥ። ገንዘብ ሰብስበህ በዛ ገንዘብ ላይ ማትጠቀም ከሆንክ ለአንተ እግዚአብሔር አይስጥ። በህይወት እያሉ ይህንን እኛን አስተምሯል። በተለይ በተለይ የሚጠፋ ነገር ማለት ነው። ይሄ ከቅድስና ጋር የተያያዘ ቅድስና ዓለም ውስጥ ሳለም ወሳኝ ነገር ነው። ክርስቲያን ወንድሞች እህቶች፣ እኛ በሐዋርያት ቤተክርስቲያን ላይ ተወልደን አድገናል ማለት እንችላለን። አይደለም፣ አይደለም። ትጠፋለች ይላል። በሚጠፋ መንገድ ላይ አትቁሙ። ትጠፋለች የተባለበት መንገድ ምንድን ነው ሲባል ቅድም ሰምተናል። እንግዲህ በዋዘኞች ወንበር ላይ ከተቀመጥክ ያ ወንበሩ ይጠፋል። የግድ ማይገባ ንግግርን ብታስብ ይጠፋል። ያል ወንድም በሚጠፋ መንገድ ላይ አትቁም ነው። መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም። ለሁለት ጌቶች መገዛት ከቻልክ የለም ትጠፋለህ። በሚጠፋ መንገድ ላይ ያለማ ጌታ ኢየሱስ ይባረክ፣ ተመስገን ኢየሱስ። ስለዚህ እህቶች፣ ወንድሞች በእግዚአብሔር ቤት እስካለን ድረስ ጌታ ኢየሱስ ይባረክ። በእውነት እስቲ ክፋትን እናስወግድ፣ ክፋትን እናስወግድ፣ ተንኮልን እናስወግድ፣ ከእኛ ዘንድ እናርቀው። እስቲ ከእኛ ዘንድ ከኔ ተወገድ በሉት በጌታ በኢየሱስ። በሚጠፋ መንገድ ላይ እኔ እንዲሄድ ሚስበኝ አጋንንት፣ ሚስበኝ አጋንንት በሚጠፋ መንገድ ላይ እንዲሄድ ሚስበኝ አጋንንት። ኢየሱስ ይባረክ፣ ተመስገን ኢየሱስ። ስለዚህ እህቶች፣ ወንድሞች እስቲ ከዛ እንውጣ፣ ህይወታችን እናድስ፣ ኑሯችን እናድስ። መጽሐፍ ቅዱስ ምንድን ነው የሚለው? እባካችሁ ከነዚህ ክፉዎች ድንኳን ፈቀቅ በሉ ይላል። ኦሪት ዘኍልቍ ምዕራፍ 16 ላይ ከቁጥር 26ም ላይ እስቲ ከነዛ ከክፋት መንገድ እባካችሁ ዛሬ እህቶች፣ ወንድሞች ፈቀቅ እንበል።
ከክፋት መንገድ ፈቀቅ እንበል፣ ከርኩሰት መንገድ ፈቀቅ እንበል፣ እራሳችን እንጠብቅ። ቢቆይ ትረሳላችሁ ብዬ አላስብም። ባለፈው ወንድም ተሜ እዚህ ጋር አንድ ጥያቄ ሲጠይቅ አንድ እህት ወጣ፣ እህት ዝናሽ የምትባል እህት ወጣ፣ ጠቅላላ ነው ያስተማርኩትን አርስቶችን እዚህ ጋር አርስቶችን ስትዘረዝር ሰምቼ ነው በጣም ደስ ይልኝ ነበር። አትረሱም። ዛሬም አርስት ይሰጣችኋል። ኢየሱስ ይባረክ። ስለዚህ ምንድነው በክፎች መንገድ ላይ ለመሆንም አትመኙ፣ በዛ መንገድ ላይ አትቁሙ። ተመስገን። ክብር ሁሉ ለኢየሱስ ይሁን። በእውነት ኢየሱስ ይባረክ። ስንቶች ናችሁ ኢየሱስ ከክፋት መንገድ እኔን አውጣኝ፣ ከተንኮል መንገድ እኔን አውጣኝ፣ እኔን በሚጠፋ መንገድ ላይ አታቆመኝ። የተኛው ነገር ይሁን በሚጠፋ መንገድ። አሁን ለምሳሌ አንድ ሰው ትዳር ከያዘ በኋላ ትዳር ላይ በሚፈርስ ትዳር ላይ ደስ ይለዋል? ኧረ እንደዛ አይነት ትዳር አይስጣችሁ። ኢየሱስ ትዳር እየሰጠም የተረጋጋ እስከ ሽበት ድረስ፣ እህቶች ለእናንተ እስከ ሽበት ድረስ የማይንቅ ባል ይስጣችሁ። ወንድሞች ለእናንተ እስከ ሽበት ድረስ ማትንቅ እህት ይስጣችሁና እንደዛ ልክ መሆን ነው። ምን ያደርግናል የሚጠፋ? ለ15 ቀን ግን ሞቅ ይላል። ሞቅታው ከባድ ነው። ለ15 ቀን ሞቅታው ከባድ ነው። ለወር ሞቅታው ከባድ ነው። ከዛ በኋላ ከ15 ቀንና ከወር በኋላ፣ ከ2 ወር በኋላ ያለ ጉልበት ያልቃል፣ አቅም ያልቃል፣ ገንዘብ ያልቃል። ከዛ በኋላ ይቅርብኝ፣ ከአንተ ጋር እኔ አልኖርም፣ በቃ እኔ ድሮ አንተ ጎበዝ ስለሆንክ ነው ያገባሁ፣ አሁን ይቅርብኝ የሚልበት ህይወት አይኑራችሁ። ኢየሱስ አይስጣችሁ። ትጠፋለች። ያቺ መጀመሪያ አለመጠነቀቅ ነው የምታመጣት። መጀመሪያ ባለመጠነቀቅ ምክንያት የምትመጣ መዘዝ ናት። ክፉ መንገድን ባለማወቅ ላይ ነው። ዛልቁ ላይ አሁን ያለችውን ያነበብኩት እንዳትረሱ። ምንድን ነው ምለው? እባካችሁ እንኳን ብሎ እየለመነ እኮ ነው። ክፉዎች ድንኳን፣ ከክፉዎች ድንኳን ምን ሁኑ? ከነዛ ከክፉዎች ድንኳን ፈቀቅ በሉ፣ በኃጢአተኞች እንዳትጠፉ ለእነርሱ የሆነው ሁሉ አትንኩ በሉ ይላል። በእውነት እኛ ብናስብ እና በልባችን ባለው ፍርሃት ላይ ብንቀጥል እርግጠኛ ሆኜ እናገራለሁ፣ ጌታ ኢየሱስ ይባረክ። በሚጠፋ መንገድ ላይ መቆም የሚወድ ሰው የለም። ነገር ግን አጋንንት አንተ ላው በኢታ ኦጌ ጮረትን ኢየሱስ ሱንተን የሚጠፋ መንገድ የተለያየ መንገድ ነው። እግዚአብሔር ማይወዱን መንገዶች ሁሉ ይጠፋል። አመን ካላመን የሚጠፉ ነው። ለዛሬ በረከት ሊኖር በረከት ሊመስል ይችላል። ለዛሬ በክፋት ላይ የምታደርገውን ነገር ለአንተ ምንም ሊያደርግ ይችላል። ካልወጠን አንድ የሚያስፈራ ቃል አነባለሁ። ካልወጠን እኛን እግዚአብሔር እንግዲህ በምንም angle አስፈራርቶን ይመልሰን እንጂ በሌላ angle ባለፈው ተምረናል። አሁን ያቺ ክፍልን በልቤ እያንቀሳቀሰ ኢየሱስ ስላለ አነባለሁ። ኢዮብ ዳዊት ላይ፣ ዳዊት 17 ላይ ቅንፍ 18 ከቁጥር 31 ላይ ጮሁ የሚረዳቸውም አልነበረም። ወደ እግዚአብሔር ጮሁ አልሰማቸውም። እንደ ትቢያ በንፋስ ፊት ይፈጫቸዋለሁ፣ እንደ አደባባይን ጭቃ እረግጣቸዋለሁ ይላል። ክፉዎች ናቸው እነዚህ። በክፉ መንገድ ላይ ያሉ ሁሉ ይረገጣሉ። በእግዚአብሔር ቁጣ ላይ ምን ይሆናሉ? ይረገጣሉ። 21 ላይ ምንድን ነው የምለው? ከቁጥር 9 ላይ በቁጣዬ ጊዜ እንደ እሳት እቶን አደርጋቸዋለሁ፣ እግዚአብሔር በቁጣቸው ያጠፋቸዋል ይላል። በቁጣው። ስለዚህ ክፉ መንገድ ሁሉ ትጠፋለች። ልትጠፋ ባለችበት መንገድ ለመቆም አትውደድ ወንድም፣ አትውደድ እህቴ። ይባረክ ስሙ ጌታ ኢየሱስ ይመስገን። ስለዚህ እችን ልመክራችሁ ብዬ ነው። ጌታ ኢየሱስ ይባርካችሁ። ተመስገን። በሚጠፋ መንገድ አንተ ገና ወጣት ነህ። በሚጠፋ መንገድ ላይ አትቁም። አንቺ ገና ዛሬ ድህነት ላይ ካለሽም እግዚአብሔር አንቺን ድህነትሽን ቀን ጠብቆ ይቀይራል። ለድህነትሽ ብለሽ በክፉ መንገድ ውስጥ አትግቢ። በምንም angle በምንም ታምር ለዚህ ነገር እኔ እንዲሁ አድርጌ ብትል በቅንነት ከሚሄድበት መንፈስ፣ ከዚህ ከሐዋርያት ቤተክርስቲያን፣ ከዚህ ከእውነቱ መንፈስ ፈቀቅ ከሚያደርግ ነገር በምንም ታምር ወደ ክፉ መንገድ ዘንበል አትበሉ። እግዚአብሔር ያጠፋል ያንን መንገድ። እግዚአብሔር ይዘጋል ያንን መንገድ። እግዚአብሔር ከዕለታት አንድ ቀን በዛ መንገድ ላይ በቁጣ ይነሳል፣ በቁጣው ላይ ያጠፈዋል። ኢየሱስ ይባረክ። በሚጠፋ በእግዚአብሔር ቁጣ ላይ በሚቀልጥ በእግዚአብሔር ቁጣ ቀን ላይ በሚጠፋ መንገድ ላይ አትቁሙ ማለት ነው።
ለዛ አይደለም እንደ ለእናንተ ግን ስሜን ለምትፈሩ አለ የጽድቅ ፀሐይ ትወጣለች። ለነዛ ክፋትና ለክፋተኞች፣ ለኃጢአተኞች፣ ርኩሰትን ለሚሰሩት ምን ይሆናል? ቅርንጫፋቸውን ስራቸውን ሳይተው ያቃጥላቸዋል የሚመጣው ቀን ይላል። ነገር ግን ለእናንተ ስሜን ለምትፈሩ አለ በሚቃጠል መንገድ ላይ አትቁም ነው። የሰው እሳት አይደለም የሚያቃጥለው፣ የእግዚአብሔር እሳት በሚያቃጥልበት መንገድ ላይ አንቁም። የእግዚአብሔር እሳት ከላይ እንደ እቶን እሳት በሚሆንበት በዛ መንገድ ላይ አንቁም። በሰማችሁት ቃል ኢየሱስ ይርዳችሁ። እግዚአብሔር ይባርካችሁ። ወንድም እስራኤል፣ ጊዜያችሁን ከገፋውኝ ይቅርታ አድርግልኝ። ኢየሱስ ይባርካችሁ። በሚጠፋው መንገድ ላይ አትቁሙ። ሃሌሉያ፣ ሃሌሉያ። በሚጠፋው መንገድ ላይ ቆመን እንዳናለቅስ፣ በሚጠፋው መንገድ ላይ ቆመን እዚሁ ዘምረን አገልግለን በሐዋርያት ቤተክርስቲያን ላይ ኖረን አስራት ከፍለን ማባ ሰርተን መዝሙር ዘምረን በሚጠፋው መንገድ ላይ ፍጻማችን ለገሃነም ከሆነ፣ እግዚአብሔር በሚያጠፋበት መንገድ ከሆነ ዋጋ የለንም። እንቀደስ። ከሚያጠፋብን መንገድ ፈቀቅ እንበል። በሚያጠፋበት መንገድ አንቁም። መጽሐፍ ቅዱስ ምንድን ነው የሚለው? ፍቅርን ተከተሉ ይላል። ፍቅርን መከተል ነው። ኢየሱስ ይባረክ። እግዚአብሔር በሚያኖርበት ሕይወት መኖር ነው። እግዚአብሔር ግባ ባለበት መንገድ ላይ፣ እግዚአብሔር አላጠፋም በሚልበት መንገድ ላይ መሄድ ነው። እግዚአብሔር ለዛ ሰው እኔ ምሕረት አድርጋለሁ በሚልበት በመንገድም ሂዱ ይላል መጽሐፍ ቅዱስ። ኢየሱስ ይባርካችሁ። ተመስገን ኢየሱስ። እስቲ ያስተማረን አምላክ ማይኮቻችን ከፍተን እባክህ ኢየሱስ ጠብቀን በሚጠፋው መንገድ ላይ እንዳልቆም እያለን እንጸልይ። ጌታ ኢየሱስ ሆይ፣ የዋህ ነህ፣ በሚጠፋ መንገድ እንዳልቆም አቤቱ ባሪያህን በቃልህ አጽና። አቤቱ በማወቅም ባለማወቅም ኢየሱስ ሆይ በሚጠፋ መንገድ ውስጥ እንዳልገባ፣ በቅናት በተንኮል ውስጥ እንዳልገባ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን። አንተ ቸር ነህ እርደን። አቤቱ መሐሪ ነህ እርደን። አንተ ይቅር ባይ ነህ እርደን። አንተ ፈዋሽ ነህ እርደን። አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን፣ አቤቱ እርደን። ሃሌሉያ እርደን፣ ሃሌሉያ እርደን፣ ሃሌሉያ እርደን፣ ሃሌሉያ እርደን፣ ሃሌሉያ እርደን፣ ሃሌሉያ እርደን። አጋንንትን ግሰጽ፣ ዲያብሎስን ግሰጽ። ለአንተ ተለይተን እንድኖር እርደን በኢየሱስ ስም።
ማረን አምላኬ፣ ማረን፣ ይቅር።